አባት። ሺ ቃላት ደርድሬ አውጥቼ አውርጄ፣ አባት ሚለውን ቃል ላስውበው በእጄ፣ አጣሁለት ለሱ ለክብሩ ሚመጥን፣ ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው፣ ለኔ ብለህ አንተ ነፍሴን ደስ እንዲለው፣ አምሮቴ እንዲሰምር አምሮትህን ትተህ፣ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ፣ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ መጠሪያዬ ለኔ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። መንታ መንገድ ክፍል 4። ሰሞኑን ፈተና ስለሆነ ውሏችንና ዳራችን library ሆኗል። ሀያት በቃሏ መሰረት ድጋሜ ስለ ፍቅር አንስታ አታውቅም። ፈተና እስክንጨርስ እየጠበቀች ይመስለኛል። ሮብለት ፈተና ጨርሰን ከሰዓት ያለውን ጊዜያችንን ከሀጅራ ጋር ጣና ላይ ልናሳልፈው ቀድመን እቅድ ይዘን ነበረ። ምሳ በልተን 9 ሰዓት ሲል ወደ ጣና ሄደን ከቤዳ ኮንትራት ያዝንና ባጃጁ ጊዮርጊስ ጋር ወረደን። ወደ ሀይቁ ወርደን ሰዓቱን ስናየው የአስር ሰላት 10 ሰዓት አካባቢ የሚሰገደው ስግደት ደርሷል። ጀልባው ላይ ከመውጣታችን በፊት ለመስገድ አሰብን። ኪሴ ውስጥ ተጣጣፊ መስገጃ ይዤ ነበር። መስገጃውን እየተቀባበልን ሶስታችንም ሰግደን ስንጨርስ ራሄል የጀልባውን ደንበኛ ገበሬ ጋር ደወለች። ከጣና ድባቦች አንዱ የማይረሳው የጀልባ ባለቤቶች የሰው ሽሚያ ነው። አንዱ ቀድሞ ከያዘህ ሌላው አይነቀነቀውም። ሕጋቸው ነው። ታዳ ለመቅደም ሽሚያው ለጉድ ነው። ገበሬው ወዳው ሲከንፍ መጣ። ሁሌም ጣና ላይ መንሳፈፍ ሲያሰኘን የገበሬን ጀልባ ተኮናትረን መንሳፈፍን እንመርጣለን። ሙድ ያለው ሰው ነው። ጀልባዋ ላይ እንደወጣን ገበሬው ወደ የት ላስፈንጥራት አለ። ራሄል ሀጂ ዛሬ ደብረ ማርያም ሂጅራ ሀጅራ ዛሬ ደብረ ማርያም ገዳም ያለውን ቅጠል ካላየሁ ብላለች። መጀመሪያ ወደዛ ሄድ አለችው። አሀ የሰው ነገር አለ ገበሬው ወደ ሀጅራ እየዞረ። የሰው ነገር የሚባል ቅጠል በእጁ ሲነካ ኩምሽሽ የሚል ቀለሙ የሚቀይር ቅጠል ነው። አዎ ገበሬው አለችው ሀጅራ። ገበሬው ወደ ደብረ ማርያም ገዳም መቅዘፍን ጀመረ። ሐይቁ ላይ ብዙ ጀልባዎች አሉ። ብዙዎቹ ሐይቁ ላይ የሚዝናኑ ጥንዶች ናቸው። የፈጣሪ ነገር ገረመኝ። ውሃ ላይ እየታመጸ ዝም ይላል። ውሃ ላይ ስትሆን ከፈጣሪ ሌላ ምንም ተገን የለህም። ጀልባው ከመንሳፈፍ እኩል የመስመጥ እድል አለው። የመንሳፈፉ በፈጣሪ ሁኔታ ብቻ ነው። ካጠገባችን አንዷ ጀልባ ተጠጋችን። ጀልባው ላይ ጫፍ ላይ ጥንዶች ቁመው ይሳሳማሉ። ታይታኒክ ፊልም መርከብ ላይ እንጂ ጀልባ ላይ እንዳልተሰራ ማን በነገራቸው። የጀልባው ቀዛፊ ጀልባዋ ሚዛን እያጣችበት ስለሆነ ወደ መሃል እንዲመለሱ እየጮኸ ይነግራቸዋል። ብቻቸውን ኮንትራት ስለያዙ እነሱ ወደ አንድ አቅጣጫ ሲያዘነብሉ ጀልባዋ ሚዛን ማጣቱ አይቀርም። እንደውም ጀልባዋ የሞተር ጀልባ ስለሆነ ነው እንጂ እስካሁን ሊሰምጥ ይችል ነበረ። ጥንዶች ወደ መሃል ተመለሱ፣ ልፊያቸውን ቀጠሉ። ዛሬ በጌታ የታጋሽነት በጣም እርግጠኛ ሆንኩኝ። የሰው ልጅ ግን ደፋር ነው። እንዴት ነው ውሃ ላይ ሆኖ የፈጣሪን ሕግ ይዳፈራል? እኔ ራሱ ሃይማኖቴ እንዲህ ሚስት መሆን ከሚችሉት ሴቶች ጋር እንዲገለል አይፈቅድልኝም። ግን ፈጣሪ በትዕግስቱ አለፈን። ቅጣቱን ለመቼ ቆይቶት ይሆን? ዝግ እንኳን አይደለም። ደብረ ማርያም ገዳም እንደደረስን ገበሬ አደራ ከ10 ደቂቃ በላይ እንዳትቆዩ አለ። አረ ገበሬ አሳ እንበላለን እኮ 20 ደቂቃ አድርግልን አለችው ሀያት የራሄልን እጅ ይዛ ከጀልባዋ ላይ እየወረደች። በነገራችን ላይ ደብረ ማርያም ገዳም ጋር ያሉ አሳ ቤቶች አሳቸው ትኩስ ስለሆነ በጣም ይጣፍጣል። ሀጅራና ሀያት የሰው ነገር የሚባለውን ቅጠል ለማየት ወደ ገዳሙ ሲገቡ እኔና ሪቺ አሳዘን ለመጠበቅ የገዳሙን በር አካባቢ ያለውን የሰሌም ቤት ውስጥ ገባን። የቤቱ ባለቤት ወዳው ብቅ ብላ ራሄል ብላ ራሄልን ከሳመች በኋላ አንተ የማትጨብጠው ነህ አይደል አለችኝ እየሳቀች። አዎ አራት አሳ አምጪልን አልኳት። አባባሏ እያሳቀኝ አሀ ሙስሊሞች ልጆችስ አለችኝ። እነ ሀጅራ ማለቷ ነው። ገዳምን ሊጎበኙ ገብተው ነው ይመጣሉ አለቻት ራሄል። ጣና ከመጣን እዚህ ቤት መተን አሳ ሳንበላ እንመለስም። ለዛ ነው ልጅቷ በደንብ የምታውቀን። ልጅቷ አሳውን ለማዘጋጀት ወደ ውስጥ ገባች። ቤቱ ውስጥ እኔና ራሄል ብቻ ነው ያለነው። አክረሜ የማታውን ልጅ እኮ አገኘሁት አለችኝ። ራሄል እጇን ጉልበቷ መካከል ከትታ አይኗን ጣራ ላይ እያንከራተተች የቱን ልጅ አልኳት ግራ እየተጋባሁ። እንደውም አንድ ቀን ማታ ለብቻችን ተገናኝተን ግጥም ያነበብኩልህ ጊዜ ለማን ነው የጻፍሽው? ሙስሊም ይመስላል ምናምን አልነበር ምናምን አላልክም ነበር አለችኝ። ወዳው ትዝ አለኝ። እንደውም ፌስቡክ ላይ ራሱ አግኘሁት ብለሽ ጽፋልኝ ነበር። የሀያት የፍቅር ጥያቄ አስረስቶኝ አልጠየኳትም እንጂ እኔ እኮ የእኛ ክፍል ልጅ መስሎ የነበረ ምንድን ነው የሚያጠናው አልኳት። አይኗን ተከትዬ እኔም ጣራው ላይ እያየሁኝ ራሄል አይኖቿን ወደ እኔ እየመለሰች እረ የኛ ክፍል ልጅ ነው አለችኝ። አልተሳሳትኩም፣ ኦስማኔ ነው አይደል? ድሮም እኮ ጭቅጭቃችሁ የፍቅር መሆን ያስባንን ነበረ አልኩኝ። ለሳምንታት አይኖቿ ላይ አፍጥጬ ቴሽ አውቀህ ሙተሃል ባክህ አይደለም አለችኝ። ሬድዋን አይደለም ባክህ የማይናገር ልጅ ትጠራለህ እንዳለችኝ እየበሸቀችብኝ፣ ሌላ ሙስሊም ልጅ እኮ እኛ ክፍል የለም እኮ አልኳት። ሲጀመር ክፍል ውስጥ ያለነው ወንዶች ከ10 እኮ አንበልጥም። ራሄል ወደ እኔ እየተጠጋች አክረሜ ለምን እንዳልገባ ትሆናለህ? በጣም ሰው ማስጨነቅ ትወዳለህ። አፈቅርሃለሁ። ይኸው በቃላት ነው እንግዲህ እንድነግርህ የምትፈልገው ይሄው እወድሃለሁ አለችኝና በረዥሙ ተነፈሰች። ክው ብዬ ቀረሁ። ያን ያነበበችልኝ ግጥም አሁን በደንብ ገባኝ። አንተ ሌት ስግደት ላይ ሰማይ ስትጣራ የሚለው ስንኝ ትዝ አለኝ። ራሄል ወደ ንጋት 11 ሰዓት አካባቢ ፌስቡክ ላይ አጠፋም። እኔ ፈጅርን ንጋት ስግደት ሰግጄ ፌስቡክ ላይ ስገባ ሁሌም ጸልይልኝ ትለኝ ነበረ። ራሄል ዝም ስል ምን ነው መናገር አልነበረብኝም አለች። እምባዋ አይኗ ላይ እየሞላ። ራሄል በጣም ቆንጆ ናት። ደግሞ ሁኔታዋ የሆነ ሰውነቷ የመቆጣጠር ኃይል አላት። እረ እንኳንም ነገርሽኝ አልኳት። አይኗ የሞላውን እንባ እንዳይፈስ በልቤ እየጸለይኩኝ ምን አይነት ስሜት አለህ ለእኔ ማለቴ ትወደኛለህ አለችኝ። ሰውነቷን ወደ እኔ ሙሉ ለሙሉ እየዞረች እውነት ለመናገር ራሄል በጣም ደስ ትለኛለች። እብደቷ፣ አነጋገሯ፣ በዛ ላይ ደግሞ ግጥም ትጽፋለች። ግን ደግሞ በዚህ በኩል ሀያት የሌላ ሰውን ከምታይ ሞቷን ትመርጣለች። ራሄል የሀያት ሰውን ካየች ደግሞ ጓደኝነታችን ሊበጠበጥ ነው። እኔ በመሀል እንደ ድፎ ዳቦ ልለበለብ ነው። ራሄል ልትስመኝ ከንፈሯን ወደ ከንፈር ያስጠጋች። ነዘረኝ፣ አቀረቀርኩ። ብስማት አልጠላም፣ ግን የሃይማኖቴ ያላገባኋትን ሴት አትንካ የሚል ክልከላ አለ። ገባኝ። እንደዚህ አይነት ነገር ውስጥ ከአንቺ ከጋብቻ በፊት መግባት አትፈልግም አለችኝና ፊቷን ከኔ እየመለሰች ግን አንተ የኔ ከማድረግ ሃይማኖት ይሁን ምንም አያግደኝም አለችኝ። ውስጧ ላይ እልህ አለ፣ እልኋ ውስጥ ፍቅር አለ፣ ሁሉ ነገሯ ውስጥ ደግሞ ውበት አለ። ወደድኳት እንዴ አላውቅም። ሀያትና ሀጅራ ሰው ነገር ከጎብኝተው ጎብኝተው ተመለሱ። ደብሬ መጥተው አቅርቢልን አለችን። ራሄል ምንም ያልተፈጠረ ለማስመሰል እየሞከረች ደብሬ 8 ትናንሽ አሳዎችን በሳህን በሳህን ሁለት ሁለት አድርጋ ከዳቦ ጋር አቀረበችልን። አሳዎቹን እንደቀረቡ ሀዩ አንዱን የኔን አሳ አንስታ እሾሁን ታወጣልኝ ጀመር። ራሄል ተከትላ የሌላኛውን አሳ እሾህ ማውጣት ጀመረች። ሀጅራ እያየቻቸው ትስቃለች። እረ መስተንግዶ አበዛችሁበት፣ ይብላበት እንጂ አለች ሀጅራ አሁንም እየሳቀች። በልተን እንዳጨረስን ገበሬ ጀልባ ላይ ወጥተን ሐይቁ ላይ መንሳፈፍ ጀመርን። ይሄው አባይና ጣና ሲጋልበው አለ ገበሬ። ጣናና ጣፍ አድርጎ ከላይ የሚሄደው የአባይ ውሃ እየጠቆመን ተፈጥሮ ይገርማል። አባይና ጣና ላይ ምንም ከጣና ጋር ሳይቀላቀል ያልፋል። በነገራችን ላይ ዛሬ ጣና ላይ መንሸራሸሩን ያቀድነው በዋነኝነት ከሀጅራ ጋር ስንብት እንደሆነን በማሰብ ነው። እሷ የኮምቦልቻ ልጅ ስለሆነች ክረምቱን አንገናኝም። እኛ እንኳን የሸገር ልጆች ስለሆን ከፈለግን እዛው መገናኘት እንችላለን። አኩ አኩ ጉማሬ ጉማሬ እያለች ሀያት ከጀልባችን አቅራቢያ የሚዋኘው እንዳልቻ ፍጥረት እያሳየችኝ፣ ራሄል ጀልባው ላይ ወንበር ላይ በጉልበቷ ተንበርክካ ከሐይቁ ውሃ በእጆቿ እየገዘፈች ትረጨን ጀመር። ሁላችንም የጣና ውሃ ተረጭተነው ራሄል ገበሬ ሳይቀር አበሰበሰችው። ጣና ላይ እስኪ ሰለቸን ከተሽከረከርን በኋላ በሉ ወደ ደሴቷ እንመለስ ይመሽብናል አለ ገበሬው። ጀልባውን እየዞረ ስንመለስ ሰዓቱ ለ12 ሰዓት ተጠጋ። ነፋስ ውሃውን እያንቀሳቀሰው ነበር። አንድ በናጠ ቁጥር እነ ሀዩ ሲጮሁ እርስ በርስ ሲያያዙ እኔና ገበሬ እንስቃለን። ከጀልባው እንደወረድን ገበሬው ሞቅ ባለ ክፍያ አስደሰት ነው። የሚሰራው ሰው ገንዘብ ሲያገኝ ደስ ይላል። ለአጭበርባሪ ለማኝ ገንዘብ ከመስጠት ለገበሬ አይነቱ እጥፍ መክፈል እርካታ ይሰጣል። ስንቱን ቀዳዳ እንደሚሸፍንለት ገበሬው ነው የሚያውቀው። ማታ ግቢ በር ጋር ራት እየበላን ቀጣዩን ቀን የምናስፈርማቸውን ነገሮች ጨረስን። ጁምዓ አርብ ወደ ቤታችን ለመሄድ ወሰን። ቆይ አሁን እንዴት ነው ከነ ሀያትና ከራሄል ጋር ወደ ሸገር የምመለሰው? ሀያት ገና የሄድን ቀን ሁጥባ ለመጋብቻ በተጫጨን ጥንዶች መካከል የሚካሄደውን ውይይት ካልጀመርን ማለቱ አይቀርም። ቆይ ራሄልስ ምን አስባ ነው እንደዛ በእርግጠኝነት የራሷ እንደምታደርገኝ የዛተችው? እናያለን። ክፍል 5 ይቀጥላል። በጣም ያጓጓል። አብረን ኢንሻአላህ ክፍል 5ን እንቀጥላለን። Like፣ share፣ subscribe በማድረግ ቤተሰብ አድርጉኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
Mm-hmm.